ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 23 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። አጫጭር ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። እንግዲህ ማስጠንቀቂያ ተሰጥቷል። ለቀው የማይወጡ ከሆነ የሰሜን ዕዝ ዕጣ ፈንታ ይጠብቃቸዋል የሚለውን ማስጠንቀቂያ ጨምሮ የተለያዩ ዝርዝር የግንባር መረጃዎችን በሰዓቱ አካትቻለሁ። ወደ እናንተ እያደረስኩ አብራችሁ ቆያለሁ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ዝርዝር መረጃዎችን እየተከታተላችሁ እንደተለመደው like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com በኢሜይል መልእክቶችን ልትልኩልኝ ትችላላችሁ። እየላካችሁ ስለሆነ በእጅጉ አመሰግናለሁ። እንግዲህ በዚህ ሰዓት የላካችኋቸውን አስተያየቶችና መልእክቶች በሌላ ጊዜ የምመለስባቸው ይሆናል። ወደ አጫጭር መረጃዎች ነው የሚሄደው። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል የኢትዮጵያ Human Rights Defenders Center ወይም ደግሞ ማዕከል ዋና ዳይሬክተር ያሬድ ኃይለማርያም በይፋ ስራ መልቀቃቸውን ገልጸዋል። ከሐምሌ 25 2017 ጀምሮ ከኃላፊነትና ከድርጅቱ ለመልቀቅ መገደዴን ገልጻለሁ በሚል ዛሬ በሰጡት ጋዜጣዊ መግለጫ ላይ በርካታ ጉዳዮችን አንስተዋል። የሰብአዊ መብት ተሟጋች እና ከዚህ በፊት እንግዲህ በአውሮፓ በማዕከላት ደረጃ ይሰጥ የነበረው የሰብአዊ መብቶች ድርጅት ሽልማት አሸናፊ ያሬድ ኃይለማርያም እንግዲህ በመንግስት በኩል በሚደርስ ማስፈራሪያ፣ ዛቻ እንዲሁም ደግሞ በእጅ ስልካቸውም ላይ በሚደርስ ተደጋጋሚ ማስጠንቀቂያና ይህንን በመሰሉ ጣልቃ ገብነቶች ኃላፊነት ለመልቀቅ መገደዳቸውን ነው የገለጹት። ይህ የሆነው ደግሞ ለሰው ልጅ መብቶች መከበር በኢትዮጵያ ውስጥ ለታሰሩ ጋዜጠኞች ድምፅ በመሆኑ፣ ለታሰሩ ሰዎች እንደዚሁ መብት በመከራከር እንዲሁም ደግሞ እየተፈጸሙ ያሉ ግፍና ሰቆቃዎችን በመታገል ምክንያት ነው ይሄ እየሆነ ያለው ሲሉ ነው የገለጹት። እንግዲህ በዚህ ምክንያት ከዛቻ እስከ ትንኮሳ ድረስ ተፈጽሞብኛል ባሉት በደል ምክንያት በሰብአዊ መብት ድርጅት ላይ ያላቸውን ኃላፊነት ለመልቀቅ መገደዳቸውን ሲገልጹ በሶስት ጉዳዮችን እንደዚሁ ጥሪ አቅርበውባቸዋል። አንደኛው የሲቪክ ምዝገባ ባለስልጣን የጣልቃ ገብነትን በተመለከተ እንደዚሁ አስነዋሪ ድርጊት አንስተዋል። አንደኛው እንግዲህ ካነሷቸው ነጥቦች መካከል ከዚህ በኋላ እሳቸው የሚሰጡት መግለጫ በሰብአዊ መብት መጠበቅ ላይ የሚያደርጓቸው ክርክሮች የራሳቸው አቋም እንጂ የድርጅቱን እንዳልሆኑ ይህንን ሁሉ ሚዲያዎች እንዲያውቁ፣ ሌላው በሚዲያዎች በሲቪክ ተቋማት ላይ እየተደረገ ያለውን ጫና ትኩረት ሰጥተው ሁሉም ሚዲያዎች እንዲከታተሉና በዚህ በኩል ከፍተኛ ስራ እንዲሰሩ እንደዚሁ ጠይቀዋል። ሌላው እንግዲህ ከዚህ ጋር በተያያዘ በኢትዮጵያ ውስጥም እየረቀቀ ያለ አዋጅ አለ። ይሄ ረቂቅ አዋጅ በኢትዮጵያ ውስጥ ያለውን የሲቪክ ማህበራት አጠቃላይ ሚናና የሲቪክ ማህበራት ምህዳሩን ጨርሶ የሚያጠብ በመሆኑ ይህም ሊቆም ይገባል ሲሉ ጥሪ አቅርበዋል። እንግዲህ እንደሚታወቀው በኢትዮጵያ አሁን ባለው ሁኔታ አብይ አህመድ ወደ ስልጣን ሲመጡና የኖቤል ተሸላሚ ሲሆኑ ያደረጓቸው ንግግሮች እንዲሁም ደግሞ ለሰብአዊ መብት መከበር፣ ለፍትህ፣ ለእኩልነት፣ ለነጻነት እንዲሁም ደግሞ ለሲቪክ ማህበራት ነጻነትና ለመናገር ነጻነት ከፍተኛ አስተዋጽኦ አድርጋለሁ በሚል ቃል ገብተው ተሸልመውም የነበረ ቢሆንም አሁን በኢትዮጵያ ውስጥ ያለው ሁኔታ ግን እጅግ ተስፋ አስቆራጭ ነው። የሲቪክ ማህበራት ጉዳይ ከዕለት ወደ ዕለት አሳሳቢ ደረጃ ላይ መድረሱ እንግዲህ እነዚህ የሲቪክ ማህበራት ለረጅም ጊዜያት በመብቶች መከበር ላይ የሰሩ ሰዎች አሁን እያወጧቸው ያሉ መግለጫዎች ማሳያ ናቸው። ከአሁን በፊት የኢትዮጵያ አንጋፋውን የኢትዮጵያ ሰብአዊ መብቶች ጉባኤን ጨምሮ የኢትዮጵያ ሰብአዊ መብቶች ኮሚሽን በመንግስት የሚመራውን ጭምር ኃላፊዎቹ ከስልጣን እየለቀቁ እንዲሁም ደግሞ በለቀቁት ኃላፊዎች ደግሞ ካድሬዎች እየተሾሙ ነው የሚገኙት። አሁን በኋላ በኢትዮጵያ የሚፈጸሙ ግፍና ሰቆቃዎችን ሪፖርት እንኳ ማውጣት በማይችሉበት ደረጃ ላይ መሆናቸው፣ የኢሰመጎ የኢትዮጵያ ሰብአዊ መብቶች ጉባኤ በቀድሞው የአንጋፋ ፕሮፌሰር መስፍን ወልደማርያም ተመስርቶ የነበረው ዳይሬክተር መሰደዳቸው፣ እንዲሁም ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ዳይሬክተር ዶክተር ዳንኤል በቀለ በአብይ አህመድ ትዕዛዝ ከኃላፊነት መነሳትና ከዛ በኋላ ደግሞ ካድሬ መሾሙ፣ ሌሎች ሁለት የኮሚሽኑ ከፍተኛ ኃላፊዎች ባለፈው ወር መጨረሻ ኃላፊነት መልቀቃቸው በዚህ ኢትዮጵያ ውስጥ ያለው የሰብአዊ መብት ጉዳይ አሳሳቢ ደረጃ ላይ ስለመድረሱ የሚያሳዩ ናቸው። ከዛ በፊት እንግዲህ አምስት ድርጅቶች ታግደው ነበር የካቲት ላይ። በከፍተኛ ማስጠንቀቂያ ወደ ስራ እንዲመለሱ ቢደረግም አሁንም ተንቀሳቅሰው ስራ መስራት አለመቻላቸው ነው የሚታወቀው። የነ ኡጊ በርጌሳን ግድያ በተመለከተም እንደዚሁ እንግዲህ በማጣራት ላይ የነበሩት ሁሉ ስራ እንዲያቆሙ መደረጋቸውም ይታወቃል። እንግዲህ አብይ አህመድ ስትገሉ ድምፅ ሳታሰሙ ግደሉ የሚል ንግግር በምክር ቤት ጭምር በማድረግ ይታወቃል ሲሉ አንዳንድ የኦሮሞ ባለስልጣናት የሰጧቸው ጉዳዮች በኢትዮጵያ ውስጥ እየተፈጸመ ያለው ጭካኔ የሰብአዊ መብት ጉዳይ ከዕለት ወደ ዕለት እያለቀለት የመጣ መሆኑን የሚያሳየው። ይህንን በተመለከተ በሂውማን ራይትስ ዎችም እንደዚሁ መግለጫ ሰጥቷል። በኢትዮጵያ እየተረቀቀ ያለው የሲቪክ ማህበረሰብ ድርጅቶች ማሻሻያ ረቂቅ አዋጅ ውድቅ እንዲደረግ የሂውማን ራይትስ ዎች ዓለም አቀፍ ጥሪ አቅርቧል። ረቂቅ ማሻሻያው ለፌዴራል መንግስቱ ሰፊ ስልጣንና ሽፋን በመስጠት የሲቪክ ማህበራት ምህዳርን ጨርሶ የሚያጠብ ስለሆነ በጣም አደገኛ ነው በሚል ነው እንግዲህ እያወገዘው። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ረቂቅ ማሻሻያው አብይ አህመድ የመጡትን ለውጦችን የሚያፍኑበትና ወደኋላ የሚመልሱበት ረቂቅ አዋጅ ስለሆነ በአስቸኳይ ሊቆም ይገባል ብለዋል። ረቂቅ ማሻሻያው ለሲቪክ ማህበራት ከባድ ስጋት ይዞ እየመጣ ስለሆነ ይህንንም እንደዚሁ ዓለም ሊገነዘበው ይገባል፣ በአስቸኳይ ረቂቅ ማሻሻያው ሊቆም ይገባል ሲሉ መግለጫ የሰጡት የአፍሪካ ምክትል ዳይሬክተር ላቲቪያ ባዳር ናቸው። እንግዲህ ይህንን በተመለከተ በኢትዮጵያ ውስጥ ያለው ጉዳይ እንግዲህ ከሰብአዊ መብት ረገጣ ባለፈ በየዕለቱ ዜጎች የሚገደሉበት የሚጨፈጨፉበት ነው የሆነው። ወደ ሌሎች መረጃዎች ስቀጥል ወደ ራያ የሚወስደን መረጃ ነው የማስከትለው። በራያ ስድስቱ ወረዳ ተወካዮች በአዲስ አበባ አዲስ ለአካባቢው ለተመደቡት ጳጳስ አቀባበል አድርገዋል። የምስጋና መርሃ ግብርም አቅርበዋል ነው የተባለው። ከባላ ወረዳ፣ ካለማጣ ከተማ፣ ከራያ አለማጣ ወረዳ፣ ከኮረም ከተማ፣ ከወፍላ ወረዳ፣ ከዛታ ወረዳ የተውጣጡ የአካባቢው ተወካዮችና የሀገር ሽማግሌዎች እንዲሁም ደግሞ የሃይማኖት አባቶች በአዲስ አበባ አዲስ ለተመደቡት ለአቡነ ዲዮስቆሮስ አቀባበል አድርገዋል። በዚህም እንግዲህ እንኳን ደህና መጡ መርሃ ግብርም አዘጋጅተዋል ነው የተባለው። ይሄ እንግዲህ የተዘጋጀበት ዋና ዓላማ ይላሉ የመረጃ ምንጮቹ ቀጠናው ከአስተባባሪ ጽሕፈት ቤት ወደ ሀገረ ስብከት በማደጉ ባለፈው ግንቦት ላይ ሲኖዶሱ የወሰነውን ውሳኔ ተከትሎ የተሰማቸውን ደስታ ለመግለጽ፣ ሁለተኛ ደግሞ ሕዝበ ክርስቲያኑ ያለ ጠባቂ አባት በአካባቢው እየነበረ በመሆኑ አሁን ጳጳስ በመመደቡ፣ ሶስተኛ በወረዳዎቹ ያለው የቤተ ክህነት ጉዳይ እጅግ ትኩረት የሚሰጠውና አሳሳቢ መሆኑን ተከትሎ ከዚህ አንጻር ትኩረት እንዲሰጠው በሚል ነው ይሄ የተዘጋጀው ፕሮግራም ውለዋል። በእነዚህ ወረዳዎች የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት ቤተ ክህነቶችና አስተዳደራዊ መዋቅሮች ወደ በህወሓት በሚመራው መንበረ ሰላማ ተብሎ ወደሚጠራው የትግራይ ቤተ ክህነት እንዲዛወሩ ያው ቀነ ገደብም ተቀምጦ ተቋማቱ እየፈረሱ ነው የሚገኘው። በዚህ ቀጠና የተመደቡት እንግዲህ አቡነ ዲዮስቆሮስ ይሄ ፈተና ይጠብቃቸዋል። እንግዲህ የትግራይ ታጣቂዎች ጋር ፊት ለፊት እየታገሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይስ ደግሞ የትግራይ ቤተ ክህነትን በሚለው መካከል ችግር ውስጥ ያለውን ሕዝብ የማዳን ኃላፊነት ይጠበቅባቸዋል። ከህወሓት ፖለቲካዊ ተልእኮች ጎን ለጎን ሃይማኖታዊ ተልእኮ ይዞ የሚንቀሳቀስ ቡድን ስላለ። ወደ ሌሎች መረጃዎች ስንሄድ ወደ ደቡብ ጎንደር የሚወስደን መረጃ ላስከትል። በደቡብ ጎንደር ሰሞኑ እንግዲህ በትላንትናው ዕለት በአንዳቤት ወረዳ የተደረገውን ከባድ ውጊያ ተከትሎ ተከታታይ መረጃዎችን እያደረስኳችሁ ነው የምገኘው። እንግዲህ ትላንትና በአካባቢ በተደረገው ውጊያ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። በተለያየ ደረጃ የሚወጡ አሃዛዊ መረጃዎች እንግዲህ ይህንን ነው የሚያሳዩት። በዛሬው ዕለት በወለሽ ከተማ የተደረገውን ዘመቻ በተመለከተ ፋኖ ዮሐንስ ንጉሱ የአማራ ፋኖ ብሔራዊ ኃይል የጎንደር ቀጠና ቃል አቀባይ አሃዛዊ መረጃዎችን በመግለጫ አጋርቷል። እንደሱ መረጃ ከሆነ ከ205 በላይ የነፍስ ወከፍ አውቶማቲክ መሳሪያዎች፣ ከ45 በላይ የቃታ መሳሪያዎች፣ በድምሩ እንግዲህ ከ250 በላይ መሳሪያዎች ተገኝተዋል። 3 ብሬን፣ አንድ ስናይፐር፣ አንድ አርፒጂን ጨምሮ ከ25,000 በላይ ተተኳሽ በፋኖ እጅ ገብቷል ነው ያለው። ይሄ እንግዲህ አሃዛዊ መረጃ የሚያሳየው ከፍተኛ ቁጥር ያለው የጦር መሳሪያ እንዲሁም ደግሞ በመንግስት በኩል የደረሰው ምን ያክል ወታደራዊ ኪሳራ እንደሆነ የሚያሳይ ነው። 93 የግፍ እስረኞችን ስለማስለቀቃቸው፣ ከ174 በላይ የሚሊሻ፣ ከ67 በላይ መከላከያ አባላት ጉዳት እንደደረሰባቸው ነው የሚገልጸው። ከነዚህ መካከል በፋኖ ከተያዙት እንዲሁም ደግሞ በነበረው ዘመቻ ጉዳት ከደረሰባቸው መካከል የወረዳው የጸጥታ ባለስልጣናትም ይገኙበታል ብሏል። የወረዳው የጸጥታ ኃላፊ በስም የተጠቀሰ፣ የፖሊስ አዛዥ እንደዚሁ በስም የተጠቀሰ፣ የወረዳው የፖሊስ ወንጀል ምርመራ ኃላፊም በስም የተጠቀሱ በፋኖ እጅ ስለመግባታቸው ነው የገለጸው። እንግዲህ ከፍተኛ ኪሳራ ነው እየደረሰው በዚህ ውጊያ። ከዚህ ጋር በተያያዘ እንግዲህ በፋኖ በኩል የደረሰውን ጉዳት በተመለከተ በጠዋቱ የመረጃ ጊዜ ያደረስኳችሁ ነው። እንግዲህ በአካባቢው ከባድ ውጊያ ተደርጎ ከባድ ጉዳት ደርሷል። ወደ ምዕራብ ጎንደር ስንሄድ አዳኝ ሀገር ጫቆ የሚወስደን መረጃ ላስከትል። አዳኝ ሀገር ጫቆ መከላከያ ሶስት አርሶ አደሮችን ረሽኗል ነው የተባለው። ልዩ ቦታው ኳቢር ሎሚዬ ተብሎ በሚጠራ የወረዳው ገጠር ቀበሌ መከላከያ ከቅማንት ታጣቂዎች ጋር ወደ አካባቢው ስምሪት ከወሰደ በኋላ በአካባቢው የሚገኙ ሶስት አርሶ አደሮችን ገድሏል። መከላከያ ነን እንፈልጋችኋለን ብለው አርሶ አደሮች ወደ እነሱ ከሄዱ በኋላ ወደ ከተማው ወደ ነጋዴ ባህር ልንሄድ ነው አብራችሁን ሂዱ ካሉ በኋላ መንገድ ላይ ረሽኗቸዋል ነው የተባለው።
ጉዳዩ ቁጣ ቀስቅሷል። በአካባቢው እንግዲህ በየዕለቱ ያው ፖለቲካዊ ጣልቃ ገብነት ባለበት ሁኔታ የታጣቂዎች ጋር በተለይ ከቅማንት ታጣቂዎች ጋር ማህበረሰባዊ ግጭቶች በየጊዜው የሚፈጠሩ መሆናቸው የቅማንት ታጣቂዎችን ጥቆማ መሰረት በማድረግ በአርሶ አደሮች ላይ መከላከያ የፈጸመው ግድያ ቁጣ ቀስቅሷል። አርሶ አደሮቹ ዛሬ የቀብር ስነስርዓታቸው ተፈጽሟል። ይህንን በተመለከተ እንግዲህ መከላከያ በማህበረሰቡ መካከል ግጭት ቀስቃሽ ተግባራትን እያከናወነ ነው ሲሉ ቤተሰቦቻቸው ይህንን ተናግረዋል። እነዚህ እንግዲህ አርሶ አደሮች መሳሪያ ያላችሁ በሚል ብቻ ነው በመከላከያ እየተረሸኑትና ከሌሎች በታጣቂዎቹ በተሰጠ ጥቆማ። በአካባቢው ያለው ሁኔታ እጅግ ውስብስብ ከመሆኑ አንጻር የተለየ ጥንቃቄ ያስፈልገዋል። በተለይ ከመሀል ሀገር የሄዱ የመከላከያ መሪዎች በተለይ ኦህዴድም ሆነ ከሌላው መሀል ሀገር የሄዱ በአካባቢው ፋኖን ትዋጋላችሁ በሚል የቅማንት ታጣቂዎችን በማስታጠቅ፣ በማሰልጠን፣ በማደራጀት፣ በማሰማራት በአካባቢው ማህበረሰብ ላይ የሚፈጥሩት እንግዲህ ጫና እንዳለ ሆኖ የሚፈጽሟቸው ግድያዎች ደግሞ ይህን ጉዳይ እያባባሱ ነው የሚገኘው። እንግዲህ በትላንትናው ዕለትም ከትላንትና በፊትም እንዲሁ ከባለፈው ሰኔ 16 ጀምሮ መቃ ከተማ ታጣቂዎቹ የፈጸሟቸውን ጭፍጨፋዎች ጨምሮ በርካታ መረጃዎች እየደረሱ ነው። ሰሞኑን እንኳ እንግዲህ ከዋልድባ ገዳም ቀጥሎ በስፋቱም በትልቅነቱም ከሚታወቀው ማህበረ ስላሴ ገዳም አባቶች አርደዋል። ከ88 በላይ የገዳሙ የቁም ከብቶች ተወስደዋል በእነዚህ ታጣቂዎች። ይሄ በአካባቢው ቁጣ ፈጥረዋል። ይህንን ጉዳይ በስነስርዓት ቁጭ ብሎ እንዲፈታ ከማድረግ ይልቅ ኃላፊነት ያለባቸው የመከላከያ አመራሮች ግን አሁንም ታጣቂዎቹን ፋኖን ትዋጋላችሁ በሚል ስልጠና እየሰጡ ነው። ታጣቂዎቹ ከሀገር ውስጥ ከመከላከያ፣ ከውጭ ደግሞ ሱዳን ከሚገኘው የሳምሬ ቡድና እንደዚሁ ድጋፍ እየተቀበሉ በአካባቢው እንግዲህ ለረጅም ጊዜያት የቆየ ብጥብጥ ነው እየፈጠሩ ያሉት። ታጣቂዎቹን በተደጋጋሚ የአካባቢው ሽማግሌዎች አውግዘዋል፣ ግን እስካሁን የቆመ ጉዳይ የለም። ሌላው እንደዚሁ ዛሬ የወጣ አንድ መረጃ አለ። ዶቼ ቬለ እና አዲስ ስታንዳርድ እንደዘገቡት በማዕከላዊ ጎንደር ምዕራብ በለሳ ወረዳ 6 ቀበሌዎች በዝናብ እጥረት ምክንያት በተከሰተ ድርቅ ምክንያት ከ32,000 በላይ ሰዎች ለከፋ ችግር ተጋልጠዋል። እንዲሁም ደግሞ ከ1200 በላይ የቀንድ ከብቶችና የቤት እንስሳትም እንደዚሁ ሞተውባቸዋል። በተመሳሳይ በዚሁ ቀጠና ደቡብ ጎንደር 57 ቀበሌዎች በዝናብ እጥረት ምክንያት ወገኖች ለከፋ ችግር መጋለጣቸውን ነው መረጃዎች የሚያሳዩት። ይህ እንግዲህ ከ2 ሳምንት በፊት በአካባቢ የሚንቀሳቀሱ የፋኖ ቃል አቀባይ መምህር መልካሙ ጣሴ መንግስት ረሃብን እንደ ጦር መሳሪያ እየተጠቀመ በአካባቢ የሚገኘው ህዝብ በተለይ በእብናት ወደ ዋግ ተከዜ ቀጠና የሚገኙ በመናመቀጠዋ የተከዜ ቀበሌዎች፣ በበለሳ የተከዜ ቀበሌዎች ላይ ወደ አካባቢ የሰብአዊ አገልግሎት እንዳይሄድ፣ ሰዎች ደግሞ ወደ ገበያ መጥተው አገልግሎት እንዳያገኙ የፋኖ ደጋፊ ናቸው በሚል መንግስት በሚፈጽመው ግድያ ሰዎች ገበያ ለመሄድ ወጥተው በረሃብ እየሞቱ ነው የሚል እና ፋኖ ያለውን ሬሽን እያካፈለ እየኖረ ነው የሚል መግለጫ መስጠቱ ይታወቃል። በነገራችን ላይ አሁን የሚወጡ መረጃዎች በምስራቅ አማራ አብዛኞቹ ቀጠናዎች አካባቢ ትግራይን ጨምሮ እስከታች ምስራቅ ኢትዮጵያ ምዕራብ ሐረርጌና ምስራቅ ሐረርጌን ጨምሮ በብዙ ቦታዎች ላይ የክረምቱ ዝናብ መዘግየቱን ነው የሚያሳዩት። ሰሙ ከራያ ቆቦ፣ ራያ አላማጣ፣ ዋግ ኽምራ፣ ሰሜን ወሎ፣ ደቡብ ጎንደር የተወሰኑ ወረዳዎች፣ ማዕከላዊ ጎንደር የተወሰኑ ወረዳዎች፣ ሰሜን ጎንደር የተወሰኑ ወረዳዎች እንዲሁም ደግሞ ትግራይ በርካታ አካባቢዎች የክረምቱ ዝናብ በመዘግየቱ ምክንያት ከፍተኛ ችግር እንዳለ ነው። አሁን የምንገኘው ሐምሌ 23 ነው። እስካሁን ድረስ ቢያንስ ክረምቱ እንግዲህ ሁለተኛ ወሩን መያዝ ነበረበት። እስካሁን የክረምት ዝናብ አልጀመረም። ለወደፊት እንግዲህ ካለው ጦርነት ጋር ተጨምሮ በአካባቢው ደግሞ የከፋ ድርቅና ረሃብ አደጋ እያንዣበበ መሆኑን ነው መረጃዎች የሚያሳዩት። ወደ ግንባር መረጃዎች ስመለስ ወደ ሸዋ የሚወስደን መረጃ ነው የማስከትለው። ወደ ሸዋ በነገራችን ላይ አዳኛ ግርጫቁ ቅድም ከነገርኳችሁ ማዕከላዊ ጎንደር ነጋዴ ባህር የተገደሉት አርሶ አደሮች በስም ዝርዝር ስንታየው በለጠ፣ ተከታይ ደሌ፣ አለልኝ ታከለ ይባላሉ ተብሏል። መከላከያ ከቅማንት ታጣቂዎች ጥቆማ የገደላቸው ማለት ነው። ወደ ሸዋ ስንመለስ ሸዋ በአንኮበር ልዩ አምባ ከማለዳ 12 ሰዓት እስከ ረፋድ 5 ሰዓት በተደረገው ውጊያ ወታደራዊ፣ ሰብአዊ፣ ቁሳዊ ኪሳራ ደርሷል ተብሏል። በዚህ ውጊያ እንግዲህ ከማለዳ ፋኖ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አድማ ብተና አባላት እና የሚሊሻ አባላት ካምፕ ላይ በፈጸመው ጥቃት ከ45 በላይ የሚሆኑ የመንግስት ኃይል ሙትና ቁስለኛ መሆኑን ገልጿል። በዚህም ሁለት ብሬን የቡድን መሳሪያ፣ አራት አውቶማቲክ ክላሽንኮፍ እና ከ1000 በላይ ተተኳሽ እንዲሁም ደግሞ ቁጥራቸው ያልተገለጸ የወገብ ትጥቆቹን ከመንግስት ኃይሎች በምርኮ ማግኘቱን ገልጿል። በዚህም ቁስለኛና ሙት የሆኑት የአድማ ብተና አባላት እንግዲህ ከአካባቢው በሚገኙ ሕክምና ተቋማት ገብተዋል። እንደዚሁ ደግሞ አስክሬኖች ተነስተው የቀብር ስነስርዓት ተፈጽሞላቸዋል የተባለው። በፋኖ በኩልም በዚህ ውጊያ ሁለት የሞት፣ አንድ ከባድ የአካል ጉዳት፣ ሁለት ቀላል የአካል ጉዳት ማጋጠሙን ደግሞ ሌሎች የዓይን እማኞች ይህንን ገልጸዋል። ረፋድ ጀምሮ መከላከያ ወደ አልዩ አምባ ገብቷል። ከደብረ ብርሃንና ከአንኮበር ተንቀሳቅሶ ፋኖም ከተማውን ለቆ ወጥቷል ሲሉ ነው መረጃዎቹ እየጠቆሙት። ሌላው በመሃል የፖለቲካዊ መረጃ ኦፌኮ መግለጫ አውጥቷል። የኦሮሞ ፌዴራሊስት ኮንግረስ ሰሞኑን በጅጅጋ የሶማሌ ክልል ምክር ቤት የወሰነውን ውሳኔ ተከትሎ አሁን የተቃውሞ መግለጫ አውጥቷል። በሶማሌ ክልል ምክር ቤት የወሰነውን የአስተዳደር መዋቅራዊ ለውጥ ይህ ህገ መንግስታዊ ነው ሲል ገልጾታል። በጽኑ እንደሚያወግዘውም ኦፌኮ ገልጿል። እንግዲህ ሰሞኑን ኦነግን ጨምሮ በአደባባይ ተቃውሞ ሰልፍ በቦረና በአርሲ ቀጠናዎች ኦሮሞ ተቃውሞ በኦሮሚያ ክልል እየተደረገ ነው የሚገኘው። ኦፌኮ ባሰራጨው መግለጫ በአብዲሌ ዘመን የተፈጸመው ጥፋት ቅስቀሳ ለዜጎች ሞትና መሰደድ ምክንያት የሆነው አሁን እንዲደገም በፍጹም አንፈቅድም፣ ሊደገም አይገባውም በሚለው መግለጫው መንግስት የገጠመውን ፈተና እንዳጋጣሚ በመጠቀም የሶማሌ ክልል ምክር ቤት ያደረገውን ውሳኔ በእጅጉ እናወግዛለን ነው ያለው። ስለሆነም ውሳኔው እንዲሻር እና እንዲሰረዝ፣ ሁለተኛ ህገ መንግስታዊ ሂደቶች እንዲከበሩ፣ ሶስት የኦሮሞ ህዝብ ይህንን ቀጥተኛ ስጋት ለመጋፈጥ በአንድነት እንዲቆም፣ አራት የአንድነት መንፈስ እንዲቀጥል በሶማሌና በኦሮሞ ህዝብ መካከል፣ እንዲሁም ደግሞ የፌዴራልና የኦሮሚያ መንግስት ዝምታቸውን እንዲሰብሩ የሚል ጥሪዎችን አቅርቧል። እንግዲህ እንደ ውስጥ የመረጃ ምንጮች ከሆነ የሶማሌ እና የኦሮሚያ ክልል ጉዳይ ይመለከት በፌዴራል መንግስቱ በብልጽግና ምክትል ፕሬዚዳንት የሚመራ ግብረ ኃይል እንደዚህ ስምሪት ተሰጥቶታል እንደተባለው፣ ይህንን በተመለከተ ከአፋርም ከኦሮሞ የፖለቲካ ኃይሎችም እንዲሁም ደግሞ ከራሱ ከሶማሌ ኦጋዴን ነጻነት ግንባር ኃይል የተሰጠውን መግለጫ በተመለከተ የሶማሌ ክልል ምክር ቤት እስካሁን የወሰነው ውሳኔ የለም። ሞያሌን ጨምሮ በድሬዳዋ ዙሪያ የሚገኙ በአፋር አዋሳኝ እንዲሁም ደግሞ ከ14 በላይ ወረዳዎች በአዲሱ የሶማሌ የክልልና የዞን መዋቅር እንዲካተቱ መወሰኑን እና ሞያሌን ደግሞ ክልላዊ በክልሉ ተጠሪ የሆነ ከተማ አስተዳደር እንዲሆን መወሰኑ ነው እንግዲህ ይህን ቁጣ የቀሰቀሰው። ከዚህ ጋር በተያያዘ ሌላ መረጃ አለ። በኦሮሚያ ክልል ከ29 ሺህ በላይ ሚሊሻ አባላት በስነ ምግባር ጉድለት ከስራ ኃላፊነት ተባረዋል ተብሏል። እንግዲህ በምን ስነ ምግባር ተሳትፎ እንደሆነ በዝርዝር አልተገለጸም። ግን በስነ ምግባር ምክንያት 29 ሺህ የሚሊሻ አባላት ከኃላፊነት ስለመባረራቸው፣ 1835 የሚሊሻ አባላት ለሕግ ቀርበው እንደሚገኙና 925 የሚሆኑት እስር ቤት ገብተዋል። ይህንን መረጃ የሰጡት የኦሮሚያ ሚሊሻ ጽሕፈት ቤት ኃላፊ አበራ ቡኖ ናቸው። በነገራችን ላይ ይሄ ቁጥር የአንዳንድ ሀገራትን አጠቃላይ ወታደራዊ ኃይል ብዛት የሚሆን ነው። ከ30 ሺህ በላይ ወደ 31 ሺህ የሚጠጋ የሚሊሻ ኃይል በዚህ ሁኔታ ከስራ ታግዷል፣ ከስራ ተባሯል የሚለው እንግዲህ ያው ሚሊሻ ምን እየሰራ እንደሆነ በግልጽ ይታወቃል። በተለያዩ አካባቢዎች በኦሮሚያ ክልል የተለያዩ ወደ አምስት የሚደርስ የጸጥታ አደረጃጀት ነው ያለው። ከክልሉ ፖሊስ ልዩ ኃይል ባሻገር ጋቸና ሲርና እንዲሁም ደግሞ የተለያየ ስያሜ ያላቸው እና ሄርፔ፣ ይህ በአማርኛ እንግዲህ ያው ልዩ ተልዕኮ የሚሰጣቸውን ጨምሮ ከአምስት በላይ አደረጃጀቶች አሉ። አሁን ስማቸውን ለማስታወስ አልቻልኩም። እነዚህ እንግዲህ በተለይ በክልሉ በሚገኙ የማህበረሰብ ግጭቶች ውስጥ ከፍተኛ ሚና የሚጫወቱ ናቸው። አሁን እነዚህ በምን መንገድ እንደተባረሩ ግን የታወቀ ነገር የለም። ቁጥሩ ግን ያው ከፍተኛ ነው። ሌላው ዛሬ ከአሉ መረጃዎች መካከል ወደ መቀሌ የሚወስደን የምክክር ኮሚሽኑ ኮሚሽነር ፕሮፌሰር ኃይሉ አርአያ መቀሌ ገብተዋል። መቀሌ ከትግራይ ጊዜያዊ አስተዳደር ጀነራል ታደሰ ወረደ ጋር ተነጋግረዋል ነው የተባለው። ምክክር ኮሚሽኑ በትግራይ ምንም አይነት ስራ እስካሁን አለመጀመሩ ይታወቃል። አሁን በፌዴራል መንግስቱና በህወሓት መካከል ያለውን ውጥረት ተከትሎ እንግዲህ ይሄ ሶስተኛው ቡድን ማለት ይቻላል ባለፈው ሰኔ መጨረሻ የፓርላማው መዝጊያ ላይ አብይ አህመድ ሽማግሌዎች ይህን ጉዳይ አስቆሞ ህወሓትን ካሉ በኋላ በኢትዮጵያ እስልምና ምክር ቤት ፕሬዝዳንት የሚመራ የልዑካን ቡድን ሰሞኑን ደግሞ ከ12 ክልሎች የተውጣጣ የሽማግሌ ቡድን ይዟል። በዛሬው ዕለት ደግሞ ፕሮፌሰር መስፍን አርአያ ራሳቸው ሂደዋል። በዚህም እንግዲህ በውይይታቸው ጀነራል ታደሰ ወረደ ቅድመ ሁኔታ አስቀምጠዋል። ሶስት ቅድመ ሁኔታዎችን አስቀምጠዋል። ለጦርነት የተዘጋጀን አይደለም፣ ግን ጦርነትን ለማስቀረት በሚል ያው መዘጋጀታቸውን በሚገልጽ መንገድ፣ የፌዴራል መንግስቱ ጋር መነጋገር እንፈልጋለን። አንደኛ የትግራይ የሉዓላዊነት ወሰን እንዲከበር፣ ሁለተኛ ተፈናቃዮች እንዲመለሱ፣ ሶስተኛው ደግሞ የወራሪዎች ከትግራይ እንዲወጡ፣ ይሄ ከተደረገልን ጦርነት ዝግጅታችን እናቆማለን፣ ደግሞ ጦርነቱ ይቀራል ሲሉ ነው የገለጹት ቅድመ ሁኔታ። ሌላው ባለማጣ ከተማ እንደዚሁ የህወሓት ጽሕፈት ቤት ሰዎች መከላከያ ለቆ እንዲወጣ ካለማጣ ኮማንድ ፖስት ይውጣ የሚል ሰልፍ ለማዘጋጀት እንቅስቃሴ ላይ መሆናቸውንም የወጡ መረጃዎች ያሳያሉ። በአንድ የህወሓት ተወካይ ከንቲባው ማለት ነው ሞገስ ሽፈራው ይባላሉ ይላሉ የመረጃ ምንጮ። አለማጣ ያለው መከላከያ ለቆ ካልወጣ የሰሜን ዕዝ ዕጣ ፈንታ ይገጥመዋል ብለዋል። ሰራዊታችን የትግራይ ታጣቂዎችን ማለታቸው ነው። አለማጣ፣ ዋጃ፣ ጥሙጋ የሚገኘውን መከላከያ እንዲሁም ደግሞ ኮረም ያለውን ፌዴራል ፖሊስና መከላከያ ጨምሮ 360 ዲግሪ ከበባ ውስጥ አስገብቶታል። ስለዚህ የሰሜን ዕዝ ዕጣ ፈንታ ሳይገጥመው ለቆ ይውጣ። የአለማጣ ህዝብም እየተገደለ እየታገተ ያለው በኮማንድ ፖስቱ ምክንያት ነው። ኮማንድ ፖስቱ እንዝላልነት በመጠቀም ነው። ሰሞኑን የሰለሞን አያሌው ጉዳይ በማንሳት ህዝቡ ወደ አደባባይ በመውጣት ኮማንድ ፖስቱ እንዲነሳ እንዲሁም ደግሞ መከላከያና ፌዴራል ፖሊስ እንዲወጣ መጠየቅ አለበት። ለዚህም ሰልፍ ዝግጅት እንዲደረግ የሚል በህወሓት ጽሕፈት ቤት በኩል አለማጣ በሚገኘው ውሳኔ ተላልፈዋል ነው የተባለው። እንግዲህ ይህንን በተመለከተ ተከታታይ መረጃዎችን ወደፊት የማደርሳችሁ ይሆናል። ሌላው በጠዋቱ የመረጃ ጊዜያችን ከአዲስ አበባ ወደ ደብረ ማርቆስ ሲጓዝ የነበረ አውቶቡስ ፍቼ ወጣ ብሎ ኢስት ሲሚንቶ ፋብሪካ አካባቢ በታጣቂዎች ጥቃት ተፈጽሞበት ታግተው ተወስደዋል ተሳፋሪዎች የሚል መረጃ ደርሻችሁ ነበር። ከሰዓት በኋላ የወጡ መረጃዎች ግን አምስት ተሳፋሪዎች ሹፌሩን ጨምሮ በታጣቂዎቹ ጥቃት ተገድለዋል። ይህንን ካደረጉ በኋላ ታጣቂዎቹ መኪናውንም በጥይት ጉዳት ካደረሱ በኋላ አካባቢው ተሰውረዋል ነው የተባለው። እንግዲህ አግተው ለመውሰድ ሾፌሩ ፍጥነት በመጨመሩ ሾፌሩን ጨምሮ አምስት ተሳፋሪዎችን ገድለዋል። ይሄ እንግዲህ የሆነው ሰላሌ አቅራቢያ ነው። ሌላው ወደ ደቡብ ወሎ የሚወስደን መረጃ ነው። ደቡብ ወሎ ከለላ አቅራቢያ ውጊያ ተደርጓል። በውጊያውም ጉዳት ደርሷል። ይህንን በተመለከተ የፋኖ የመረጃ ምንጮች በሚሊሻና በአድማ ብተና ላይ ከፍተኛ ጉዳት ማድረሳቸውን ገልጸው የቡድን መሳሪያዎችና የነፍስ ወከፍ መሳሪያዎችን ጭምር በእጃቸው ማስገባታቸውን ገልጸዋል። ይህንን በተመለከተ ደግሞ የአካባቢው ብልጽግና 13 የፋኖ አባላትን ሙትና ቁስለኛ አድርጌያለሁ ሲል ነው የሚገልጸው። የዓይን እማኞች ደግሞ ለ2 ቀናት በአካባቢው ተኩስ ነበረ። በፋኖም ሆነ በመንግስት በኩል የደረሰውን ጉዳት ሞትን በተመለከተ ያወቅነው ነገር የለም። ንጹሐን ሁለት አርሶ አደሮች ተገድለዋል። ሶስት ሴቶችን ጨምሮ ደግሞ ቆስለዋል። የተገደሉት አርሶ አደሮች የቀብር ስነስርዓታቸው ተፈጽሟል። እነዚህም በማን እንደተገደሉ ለማወቅ አልቻልንም ሲሉ ነው የገለጹት። እንግዲህ ከ4 ቀናት በፊት ደግሞ ብልጽግና በኮሎኔል ፋንታሁን ሙሀቤ የሚመራ የፋኖ ኃይል ከተማውን ከበባ ለማድረግ ሞክሮ ነበረ በሚል እንግዲህ የዲሽቃ የቡድን መሳሪያዎችን የነፍስ ወከፍ የኃይል ብዛትን ጭምር በመግለጽ ይህንን እንዳያደርግ መልሻለሁ ማለቱ ይታወሳል። የመጨረሻው መረጃ ወደ ኢትዮጵያና ሱዳን ወልቃይት border የሚወስደን ነው። ወልቃይት ድንበር አካባቢ በኢትዮጵያና ሱዳን ሉግዲ አካባቢ አዲስ የሱዳን ሰራዊት ሰሞኑን መስፈር ጀምረዋል ተብሏል። የሱዳን ሰራዊት ባልተለመደ ሁኔታ ነው እንግዲህ በሉግዲ አካባቢ ትይዩ ባሉ ቦታዎች እየሰፈረ የሚገኘው። የህወሓት የሳምሬ ቡድን የሚገኝበት ሸረሪና ተብሎ የሚጠራው ካምፕ በትይዩ ሉግዲ አካባቢ የህወሓት የሱዳን ጦርም አዲስ ኃይል እያሰፈረ ነው። በሱዳን ሰራዊት ላለፉት 2 ዓመታት በሱዳን ውስጥ ባለው የእርስ በርስ ጦርነት ምክንያት በዚህ ግንባር ሰራዊት አልነበረውም። አሁን በቅርብ ጊዜ ግን ይህንን እያደረገ ነው። ሰሞኑን ከባለፈው ቅዳሜ ጀምሮ ደግሞ ሸረሪና ተብሎ የሚጠራው አካባቢ የሚገኘው የህወሓት የሳምሬ ቡድን እነሱ Army 70 እያሉ የሚጠሩት ልምምድ እያደረገ መሆኑን የወጡ መረጃዎች ያሳያሉ። ለሰዓት ያሰባሰብኳቸው የግንባር መረጃዎች እንዲሁም ደግሞ ሌሎች ፖለቲካዊ መረጃዎች እነዚህን ይመስላሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።